ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ የዝግጅቶቻችንን ተደራሽነት ለማስፋት ይረዳ ዘንድ ከታች ያሉትን ቁልፎች በመጫን ሳብስክራይብ፣ ሼርና ላይክ እንድታደርጉ እየጠየቅን ርዕሶቹን በማስቀደም ለዕለቱ የተዘጋጁ ዜናዎችን እናስደምጣለን። ከሀገር ውስጥ ፕሬዚደንት ኢሳያስ አፈወርቂ የቻይና ሕዝባዊት ሪፐብሊክ ብሔራዊ ቀንን ምክንያት በማድረግ የእንኳን አደረሳችሁ መልእክት አስተላለፉ። በደቡብ ሱዳን ሪፐብሊክ የኤርትራ አምባሳደር አቶ ዮሐንስ ተክለ ሚካኤል መስከረም 24 ቀን 2023 ዓ.ም ከኤርትራውያን ጋር ስብሰባ አካሄዱ። በከረን ከተማ 400 ዜጎች የአይን ቀዶ ጥገና ሕክምና ተደረገላቸው። የማዕከል ሪጅን የታክሲ ባለቤቶች ደም ለገሱ። ወንጀሎችን በመግታቱ ረገድ የወላጆች ሚና እንዲጎላበት ፖሊስ አሳሰበ። ከውጭ ዜና ኢትዮጵያ። ካርቱም ውስጥ የሚገኘው የኢትዮጵያ ኤምባሲ የከባድ መሳሪያ ጥቃት ተፈጸመበት። የኢትዮጵያ አየር መንገድ ወደ ለንደን የሚያደርገውን ሳምንታዊ በረራ ወደ 10 አሳደገ። ኢትዮጵያ በቱርክ የደረሰውን የሽብር ጥቃት በጽኑ አወገዘች። ከዓለም ዜናዎች ብሪታንያ ወታደሮቿን ለዩክሬን የመላክ ፍላጎት እንዳላት ገለጸች። የአውሮፓ ኅብረት የ4.3 ቢሊዮን ፓውንድ ወታደራዊ ድጋፍ ለዩክሬን ለማድረግ ቃል ገባ። በፓኪስታን በመቶዎች የሚቆጠሩ ኩላሊቶችን ለሽያጭ የዋሉ አዘዋዋሪዎች ተያዙ። ዜና በዝርዝር። ፕሬዚደንት ኢሳያስ አፈወርቂ የቻይና ሕዝባዊት ሪፐብሊክ ብሔራዊ ቀን ምክንያት በማድረግ ለፕሬዚደንት ሺ ጂንፒንግ የእንኳን አደረሳችሁ መልእክት አስተላለፉ። ፕሬዚደንት ኢሳያስ አፈወርቂ በኤርትራ ሕዝብና መንግሥት ስም በላኩት የጽሑፍ መልእክት ለፕሬዚደንት ሺንና ለመላው የቻይና ሕዝብ መልካም ምኞታቸውን ገልጸዋል። አሁን ያለንበት ወቅት ባለፉት 10 ዓመታት ሁሉንም በበላይነት ለመቆጣጠር የሚፈልጉ ኃይሎች የነደፉትን ፈታኝ አካሄድ በማረም በፍትሕና በሕግ ላይ የተመሠረተ ዘላቂ ሰላም፣ መረጋጋትና ብልጽግና የሚያረጋግጥ አዲስና ሚዛናዊ ዓለም አቀፍ ስርዓት እየተፈጠረ የሚገኝበት እጅግ ወሳኝ ወቅት ነው ያሉት ፕሬዚደንት ኢሳያስ፣ በፕሬዚደንት ሺ ጂንፒንግ መሪነት የቻይና ሕዝባዊ ሪፐብሊክ ሚናና አስተዋጽኦ ወሳኝ መሆኑን አስምረውበታል። አክለውም ፕሬዚደንት ኢሳያስ እሴቶችን ያማከለ የኤርትራና የቻይና ጥልቅ የሁለትዮሽ ግንኙነት መላልሶ ከፍ እንደሚልና እንደሚጎላበት ያላቸውን ጽኑ እምነት ገልጸዋል። በመጨረሻም ለፕሬዚደንት ሺ የተሟላ ጤንነት፣ ለቻይና ሕዝባዊት ሪፐብሊክ ደግሞ ድልና ሰላምን ተመኝተዋል። በደቡብ ሱዳን ሪፐብሊክ የኤርትራ አምባሳደር አቶ ዮሐንስ ተክለ ሚካኤል መስከረም 24 ቀን 2023 ዓ.ም ከኤርትራውያን ኮሚዩኒቲ፣ ከኤርትራ ብሔራዊ የሴቶች ማኅበር፣ የሕዝባዊ ግንባር ለዲሞክራሲና ፍትሕ የወጣቶች አካላት፣ የቦቴ ባለቤቶች ማኅበርና ብሔራዊ ኮሚቴ ሥራ አስኪያጆች ጋር አደረጃጀትን በማጠናከር ላይ ያተኮረ ስብሰባ አካሂደዋል። ተሳታፊዎች ወቅታዊ ሁኔታንና ማኅበራዊ ኃይሎችን በጥልቀት ከገመገሙ በኋላ ጠንካራ ጎኖችን በማቀብ ጉድለቶችን ለማረም በአጠቃላይ የአደረጃጀቶቹ አባላት በተለይ ደግሞ ስራ አስኪያጅ አካላት በንቃት እንዲንቀሳቀሱ ጥሪ አቅርበዋል። ተሳታፊዎቹ በማከልም የዜጎችን መሰባሰብ ማጠናከርና ከሀገራቸው ጋር ያላቸውን ትስስር ማጎላበት መሠረታዊ እንደሆነ በመጥቀስ ኤርትራውያንን በተመለከተ ከተለያዩ የደቡብ ሱዳን መንግሥት አካላት ጋር የሚደረገው ግንኙነት በላቀ ደረጃ እንዲገፋበት አሳስበዋል። በመጨረሻም ማኅበራዊ ኃይሎች ሁሉ በተደረገው ግምገማ መሠረት አደረጃጀታቸውን እንደሚያጠናክሩ አረጋግጠዋል። አልበሰር የተሰኘ የአይን ሐኪሞች ቡድን ከኤርትራውያን የአይን ሕክምና ሙያተኞች ጋር በመተባበር ከመስከረም 18 ቀን እስከ መስከረም 25 ቀን 2023 ዓ.ም ድረስ ባሉት ቀናት በከረን ሆስፒታል ለ400 ዜጎች የአይን ቀዶ ጥገና ሕክምና አካሄደ። በዚሁ አጋጣሚ 2700 የአይን ህሙማን የአይን ጥራት ፍተሻ፣ ከአይን ችግር ጋር የተወለዱ ስምንት ሕፃናት የሚገኙባቸው ከ400 በላይ ዜጎች የአይን ቀዶ ጥገና እንደተደረገላቸው፣ 600 ደግሞ ሆስፒታል ውስጥ ተኝተው ተገቢ ሕክምና አገልግሎት እንደተሰጣቸው ታውቋል። በሆስፒታሉ የአይን ሕክምና ኃላፊ አቶ ካሕሳይ ስዩም የአይን ቀዶ ጥገና የተደረገላቸው ዜጎች ከአንሰባ ሪጅን ዘጠኝ ንዑሳን ሪጅኖች በጤና ጥበቃ ሚኒስቴር አባላትና በመንደር የጤና ተወካዮች አማካይነት ተለይተው የመጡ መሆናቸውን አስረድተዋል። በማእከል ሪጅን የታክሲ ባለቤቶች ማኅበር አባላት ብሔራዊ የደም ባንክን ክምችት ለማሳደግ መስከረም 29 ቀን 2023 ዓ.ም. 30 ከረጢት ደም ለገሱ። ማኅበሩ ውስጥ የደም ልገሳ አገልግሎት ኃላፊ ወጣት ዮናስ ተስፋ ሚካኤል ለኤርትራ ዜና አገልግሎት በሰጠው መረጃ፣ ባለፉት 3 ዓመታት ሶስት ጊዜ በጠቅላላ 650 ከረጢት ደም መለገሳቸውን በመጥቀስ ይህንኑም በላቀ ደረጃ የሚቀጥሉበት መሆናቸውን አስረድተዋል። እያንዳንዳቸው ለዘጠኝ ጊዜ ደም በመለገስ ላይ መሆናቸውን የገለጹት የማኅበሩ አባላት በለገሱት ደም ሕይወት ሲድን ከማየት የሚበልጥ ወሮታ እንደሌለ አረጋግጠዋል። ከብሔራዊ ደም ባንክ ነርስ አልማዝ ዘካርያስ በበኩላቸው በፈቃደኝነት የሚደረግ የደም ልገሳ የብሔራዊ የደም ባንክ ክምችት ዋነኛ ምንጭ እንደሆነ በመጥቀስ ሕዝብ በፈቃደኛ የደም ልገሳ ላይ ያለው ግንዛቤ እንዲያድግ አሳስበዋል። ብሔራዊ የደም ባንክ ሜዲካል ዳይሬክተር ዶክተር ዮሐንስ ተኸስተ ደግሞ በሀገራዊ ማኅበራትና ተቋማት ዓመቱን ሙሉ በሚደራጅ በፈቃደኝነት ላይ የተመሠረተ የደም ልገሳ መርሃ ግብር አማካይነት ባለፉት 6 ወራት ከዕቅድ በላይ የሆነ ደም ሊሰበሰብ መቻሉን አረጋግጠዋል። በደሎችንና ወንጀሎችን በመግታት ረገድ የወላጆች ሚና እንዲጎላበት የማዕከል ሪጅን ፖሊስ አዛዥ ሌተናንት ኮሎኔል ግርማይ ገብረ ሚካኤል መስከረም 26ና መስከረም 29 ቀን 2023 ዓ.ም. ከጸጸራት፣ አባሻውልና ዕዳጋ ሐሙስ ንዑስ ሪጅኖች ነዋሪዎች ጋር ባካሄዱት ግንኙነት አሳሰቡ። በዓመቱ የመጀመሪያ መንፈቅ ማለት ከጥር እስከ ሰኔ ወር 2023 ዓ.ም. የተመዘገቡት ወንጀሎች፣ በደሎችና የተሽከርካሪዎች አደጋዎችና ያስከተሉትን ጉዳት ሪፖርት ያቀረቡት አዛዡ ሰላምና መረጋጋት የሰፈነበት ህብረተሰብ ለመገንባት ህዝብን ያማከለ እንቅስቃሴ እጅግ ወሳኝ መሆኑን አስገንዝበዋል። በዳይን መገሰጽ የኤርትራ ህዝብ የቆየ ባህል መሆኑን ያሳሰቡት ሌተናንት ኮሎኔል ግርማይ አልፎ አልፎ የሚታይ ኃላፊነት የጎደለው የምናገባኝ አካሄድ እንዲታረም፣ የህብረተሰብ እሴቶች ወደ ቀጣይ ትውልድ በሚገባ እንዲሰርጹ ተማጽነዋል። የሁለተኛና የአራተኛ ፖሊስ ጣቢያ አዛዦችና የንዑስ ሪጅኖቹ አስተዳዳሪዎች በበኩላቸው ወንጀል ፈጽመው የሚያመልጡትን ወዲያውኑ ወደ ህግ ለማቅረብ ይቻል ዘንድ ህዝብ ከፖሊስ ጋር የሚያደርገው ትብብር እንዲጠናከር፣ ወላጆች ደግሞ ልጆቻቸውን በመከታተል ላይ ትኩረት እንዲያሳዩ ጥሪ አቅርበዋል። የውጭ ዜና። ኢትዮጵያ። በሱዳን ካርቱም ውስጥ በሚገኘው የኢትዮጵያ ኤምባሲ ላይ በተፈጸመ የከባድ መሳሪያ ጥቃት ጉዳት መድረሱን የቢቢሲ ዲፕሎማቲክ ምንጭ ተናገሩ። ለወራት በጦርነት ውስጥ በቆየችው ሱዳን ዋና ከተማ በሚገኘው የኢትዮጵያ ኤምባሲ ላይ የከባድ መሳሪያ ጥቃቱ የደረሰው ማክሰኞ መስከረም ጥቅምት 3 ቀን 2023 ዓ.ም. ጠዋት ላይ ነው። የከባድ መሳሪያ ጥቃቱ በኤምባሲው ሕንፃና ንብረት ላይ ውድመት ያደረሰ ሲሆን በሰው ላይ ግን ምንም አይነት ጉዳት አለመድረሱን ዲፕሎማቱ ገልጸዋል። በካርቱም አልአማራት ተብሎ በሚጠራው አካባቢ የሚገኘው የኢትዮጵያ ኤምባሲ ከጦርነቱ ጋር ተያይዞ ባለፉት ወራት በተለያዩ ኃይሎች ተደጋጋሚ ጥቃትና ዘረፋ እንዳጋጠመው ስማቸው እንዳይገለጽ የጠየቁ ዲፕሎማት ለዜና ምንጮች ተናግረዋል። በአገሪቱ እየተካሄደ ባለው ጦርነት አንደኛው ተፋላሚ ወገን የሆነው በጀነራል መሐመድ ሐምዳን ዳጋሎ ማለትም ሄሜቲ የሚመራው የፈጥኖ ደራሽ ኃይል በኤክስ ትዊተር ገጹ በኢትዮጵያ ኤምባሲ ላይ ጥቃት መድረሱን ገልጸዋል። ፈጥኖ ደራሽ ኃይሉ ለጥቃቱ ተቀናቃኙን በጀነራል አብደልፈታህ አልቡርሃን የሚመራውን የሱዳን ጦር ሰራዊትን ተጠያቂ ያደረገ ሲሆን በኤምባሲው ላይ በተፈጸመው ጥቃት በሕንፃው ላይ ከፍተኛ ጉዳት ደርሰዋል ብለዋል። በኤምባሲው ላይ ጥቃቱ ለምን እንደተፈጸመ እስካሁን የታወቀ ነገር የሌለ ሲሆን ስለ ክስተቱ በኢትዮጵያ መንግስትም ሆነ በጀነራል አልቡርሃን ኃይሎች በኩል እስካሁን የተባለ ነገር የለም። በዚህ ዕለት ጠዋት ላይ ከኢትዮጵያ ኤምባሲ በተጨማሪ በዩናይትድ አረብ ኤምሬት፣ በሩሲያና በደቡብ አፍሪካ ኤምባሲዎችም ላይ ጥቃት መፈጸሙን ዲፕሎማቱን በመጥቀስ ቢቢሲ ዘግበዋል። በሱዳን የጦርነቱን መቀስቀስ ተከትሎ የኢትዮጵያን ጨምሮ የበርካታ ሀገራት ኤምባሲዎች ካርቱምን ለቀው የወጡ ሲሆን የኢትዮጵያ ኤምባሲም መቀመጫውን ገዳሪፍ ወደሚገኘው ቆንስላ በማዘዋወር የዲፕሎማቲክ ስራውን እያከናወነ ይገኛል። ካርቱም የሚገኘው ኤምባሲ ውስጥ የተወሰኑ የጥበቃና ሌሎች ሰራተኞች የሚገኙ ሲሆን በተፈጸሙ ጥቃቶችና ዝርፊያዎች ለተደጋጋሚ ጉዳትና ችግር በመጋለጣቸው ሁሉንም ከከተማዋ ለማስወጣት የኢትዮጵያ መንግስት ጥረት እያደረገ መሆኑን ዲፕሎማቱ ለቢቢሲ እንደገለጹ ተዘግበዋል። ከሳምንታት በፊት በኤምባሲው ላይ በተፈጸመ ጥቃት አንድ ሰራተኛ ላይ የመቁሰል ጉዳት የደረሰበት ሲሆን ከቀናት በፊት በኤምባሲው ላይ ከተፈጸመው ዘረፋ ጋር በተያያዘ ሰራተኞቹ ላይ እንግልት እንደተፈጸመባቸው ዲፕሎማቱ ተናግረዋል።
ባለፈው ዓመት ሚያዝያ ወር መጀመሪያ ላይ በተቀሰቀሰው ጦርነት ተፋላሚ ኃይሎች የሱዳን ዋና ከተማ ሙሉ ለሙሉ በቁጥጥራቸው ስር ለማስገባት ከባድ ፍልሚያ ሲያካሂዱ ቆይተዋል። በሁለቱ ጄኔራሎች በሚመሩት ኃይሎች መካከል ከሚደረገው ፍልሚያ በተጨማሪ በካርቱም ውስጥ ስርዓት አልበኝነትና ዘረፋ ከተቋማት ባሻገር በነዋሪዎቹ ቤት ላይ እንደሚፈጸም ዲፕሎማቱ ተናግረዋል። 6 ወራትን ባስቆጠረው የሱዳን ጦርነት ምክንያት የተለያዩ አገራት ኤምባሲዎቻቸውን ዘግተው ከካርቱም የወጡ ሲሆን፣ ዓለም አቀፍ ተቋማትም ሰራተኞቻቸውን ከካርቱም ማስወጣታቸው ይታወቃል። የኢትዮጵያ አየር መንገድ ወደ ለንደን ከተማ ከሚያደርገው ሰባት ሳምንታዊ በረራ በተጨማሪ ሶስት ሳምንታዊ በረራዎችን ለማድረግ መዘጋጀቱን አስታውቋል። አየር መንገዱ ለንደን ከተማ ወደሚገኘው ጋትዊክ አውሮፕላን ማረፊያ የሚያደርገውን አዲስ ሳምንታዊ በረራ እንደ ኢትዮጵያ አቆጣጠር ከህዳር 11 ቀን 2016 ዓ ም ጀምሮ እንደሚያካሂድ ገልጸዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር በአንካራ የቱርክ የአገር ውስጥ ጉዳይ ሚኒስቴር ላይ የደረሰውን የሽብር ጥቃት በጽኑ አውግዟል። ሚኒስቴሩ በዚህ አስቸጋሪ ጊዜ ጸሎታችን ለተጎጂዎችና ለሟች ቤተሰቦች ነው ብሏል። መሰል ጥቃት ምንም አይነት ምክንያት የለውም። በኢትዮጵያውያን ሽብርተኝነት ምንም ቦታ ስለሌለው እነዚህን አረመናዊ ድርጊቶች በማውገዝ አንድ ሆነን ቆመናል ሲል ገልጿል። በዚህም ከቱርክ ሕዝብና መንግሥት ጋር ነን ሲል ሚኒስቴሩ በትዊተር ገጹ ባወጣው መረጃ አመልክቷል። ብሪታንያ ወታደሮቿን ወደ ዩክሬን የመላክ ፍላጎት እንዳላት የአገሪቱ መከላከያ ሚኒስቴር አስታውቋል። የብሪታንያ መከላከያ ሚኒስትር ግራንት ሻፕስ በዩክሬን ይፋዊ የሥራ ጉብኝት ማድረጋቸውን አርቲ ዘግቧል። ሚኒስትሩ በዩክሬን ቆይታቸውም ከዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ ጋር በተለያዩ ጉዳዮች ላይ መወያየታቸውንም ነው የገለጸው። በውይይታቸውም የዩክሬን ወታደሮችን የሥልጠና መርሃ ግብር ማስፋፋት በሚቻልበት ሁኔታ ላይ መክረዋል። በተለይም የብሪታንያ የባህር ኃይል ጥቁር ባህርን በመከላከል ዩክሬንን መደገፍ በሚችልበት አግባብ ላይ በትኩረት መምከራቸው ተገልጿል። ግራንት ሻፕስ በዩክሬን ጉብኝታቸው ሁለቱ አገራት በጋራ የሚሰሩባቸው ሰፊ ዕድሎች እንዳሉ መገንዘባቸውን ነው የተናገሩት። በዚህም ብሪታንያ በዩክሬን የተለያዩ ጦር መሳሪያዎችን ማምረት የሚችልበት ምቹ ሁኔታ መኖሩን ጠቅሰዋል። ሚኒስትሩ ብሪታንያ ዩክሬን ለመደገፍ ወታደሮቿን ወደ አገሪቱ የመላክ ፍላጎት እንዳላት መናገራቸውም ነው የተመላከተው። ዩክሬን ለገባችበት ጦርነት ድጋፍ ይሆን ዘንድ የ4.3 ቢሊዮን ፓውንድ ወታደራዊ ድጋፍ ለማድረግ የአውሮፓ ኅብረት ቃል መግባቱ ተገለጸ። የአውሮፓ ኅብረት የውጭ ጉዳይ ከፍተኛ ተወካይ የሆኑት ጆሴፍ ቦሬል አሁንም የ27ቱ አገራት ኅብረት ጨካኝና ኢሰብአዊ የሆነችውን ሩሲያ ለማሸነፍ ቁርጠኛ አቋም አለው ማለታቸውን ኢንዲፐንደንት ዘግቧል። ኅብረቱ ጉዳዩን አጥብቆ የያዘውና መደበኛ ባልሆነ ስብሰባ የመከረው የአሜሪካ ምክር ቤት ለዩክሬን ማጽደቅ የነበረበትን ወታደራዊ ድጋፍ ችላ በማለቱ መሆኑ ተነግሯል። ጆሴፍ ቦሬል ኅብረቱ በኪየቭ ያደረገውን የሰኞውን ያልተጠበቀ ስብሰባ ታሪካዊ ብለውታል። ነገር ግን ቀጣናው ያለበት ሁኔታ የኅብረቱ አባል አገራት ዩክሬንን ለመደገፍ አስቸጋሪ እንዳደረገባቸው ነው የተናገሩት። ዩክሬን ውጊያ ምቹ በነበረበት ወቅት አጋሮቿ ማየት የሚሹትን ድል አላሳየቻቸውም ነው ያሉት። ወደፊትም የክረምቱ ወራት እየቀረበ እንደ መምጣቱ መጠን ዩክሬን በእርዳታ ያገኘቻቸውን ታንኮች ለመጠቀም እንደሚቸግራትና ጭቃ ስለሚይዛቸው ድል ሩቅ እንደሆነ ሀገራቱ ያስባሉ ሲሉም ተደምጠዋል። በሌላ በኩል የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ባሰፈሩት መልእክት ብቻ እናንተ አብራችሁን ሁኑ እንጂ በእርግጠኝነት ዩክሬንና መላው ነፃ ዓለም ይህንን ጦርነት እናሸንፋለን ብለዋል። ጆሴፍ ቦሬል በበኩላቸው ኅብረቱ አሁንም ከዩክሬን ጎን እንደሆነና በፈረንጆች 2024 ዓ.ም የሚለቀቅ የ5 ቢሊዮን ዩሮ ማለትም 4.3 ቢሊዮን ፓውንድ ወታደራዊ ድጋፍ እንደሚያደርግ ቃል መግባቱን ከዩክሬን የውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ ጋር ሆነው በሰጡት ጋዜጣዊ መግለጫ አረጋግጠዋል። በሰሜናዊ ምስራቅ ፓኪስታን በመቶዎች የሚቆጠሩ ኩላሊቶችን በመውሰድ ለሽያጭ አውለዋል የተባሉ የሰውነት አካል አዘዋዋሪዎች በቁጥጥር ስር ዋሉ። በአሁኑ ወቅት በቁጥጥር ስር የዋሉት የሰውነት አካል አዘዋዋሪዎች ቡድን ስምንት አባላት መሆናቸውን ፖሊስ አስታውቋል። የዚህ እንቅስቃሴ መሪ ዶክተር ፉአድ ሙክታር ከ300 በላይ ኩላሊቶችን ከህመምተኞች በማውጣት ለሀብታም ደንበኞች በመሸጥ ንቅለ ተከላ አድርጓል በሚልም ተከሷል። ዶክተሩ ከዚህ ቀደም ከፈጸማቸው የሕክምና ስህተቶች ጋር በተያያዘ አምስት ጊዜ በቁጥጥር ስር ውሎ ነበር። በእነዚህ ወቅቶችም የዋስትና መብቱን ማስከበር ችሏል። የአካል ክፍሎቻቸውን በማስወጣት ሂደቱም ሦስት ሰዎች መሞታቸውን ባለሥልጣናቱ ተናግረዋል።
ቡድኑ በምስራቃዊ ፑንጃብ ግዛትና ፓኪስታን በምታስተዳድራት ካሽሚር ውስጥ እንደሚንቀሳቀስ ይታመናል። ንቅለ ተከላዎቹ የተከናወኑት ህመምተኞቹ በማያውቁበትና በመኖሪያ ቤት ውስጥ መሆኑን የፑንጃብ ግዛት አስተዳዳሪ ሞህሲን ናቅሺ ተናግረዋል። ዶክተሩ ቀዶ ሕክምናውን በሚያደርግበት ወቅት ረዳት ሆኖ ሲያገለግል የነበረው አንድ የመኪና መካኒክ መሆኑን አስተዳዳሪው ተናግረዋል። መካኒኩ ተጋላጭ የሆኑና አቅመ ደካሞችን በማታለል ከሆስፒታሎች ወደ መኖሪያ ቤቱ አምጥቷቸዋል ተብሏል። እያንዳንዱ ኩላሊትም እስከ 10 ሚሊዮን ሩፒ ማለትም 120 ሺህ ዶላር መሸጣቸውንም ናቅሺ አስረድተዋል። የተከበራችሁ ተከታታዮቻችን፣ የዝግጅቶቻችን ተደራሽነት ለማስፋት ይረዳ ዘንድ ከታች ያሉትን ቁልፎች በመጫን subscribe፣ share ና like እንድታደርጉ እየጠየቅን ለዛሬ ያጠናቀርናቸው ዜናዎች የእስካሁኑ ነበሩ። ሰላም ጤና ይስጥልን።